ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መርሃ ግብራችን ጀምሯል። በዛሬው የልሳነ ግዕዝ መርሃ ግብራችን ባለፈው ሳምንት እንደምታስታውሱት የሳብራ መጽሐፍ ደራሲ የሆነው ዲያቆን ጌታቸው ተስፋው ጋር ስለ መጽሐፉ ይዘትና ሀገር በቀል ጉዳዮቻችን ቆይታ አድርገን ነበር። በተለይ በመጽሐፉ ውስጥ የአባቶቻችን ጥንታዊ ጥበብ ምን ይመስል ነበር፣ ፍልስፍናቸው፣ የስነ እጽዋት የስነ መድኃኒቱ ምርምር ምን ይመስል እንደነበር መጽሐፉን መሰረት አድርገን ቆይታ አድርገን ነበር። በባለፈው መርሃ ግብርም እንዲህ እናስታውሳለን።
ይሄ ጥበብ የተጠበቀበት መንገድ እንዴት ታየዋለህ?
መጽሐፉ ደግሞ ተጽፏል፣ ግን ጽሁፍ የሌለው ባዶ ወረቀት እስኪመስል ድረስ ማድረግ ይችላል።
ወሁር እምዝንቱ አምጻ እምነተ ነው የተባለ፣ ሂድ እምነት ዘሊና ነው የተባለ። አሁን ይህ ሰው ወይ የታመመ ሰው ነው ወይ ደግሞ ተላኪው ሰው ራሱ ህመምተኛ ወይ
ጥላ አለ። አሁን እሱ ጋር እንግዲህ አይተው ከሆነ እዚህ ጋር ያለውም ጥላ ነው አይደለ?
አዎ ጥላ አለው። አዎ
ለምሳሌ ጥላ ሲዘረገው ወደፊት ነው ወደ ኋላ ነው የሚዘረገው?
ይህ እንዲህ ሊሆን ቻለ? ምናሴ የጥርጥር ጥያቄውን ጠየቀ። አየህ ልጄ፣ የእናንተ መጻሕፍት ቤቶች በታላላቅ መሳሪያ በታጀቡና ልዩ ስልጠና በወሰዱ ወታደሮች ይጠበቃሉ።
ምርምሩ አለ፣ መጽሐፎቹ አሉ፣ እጽዋቶችን በየቦታው እኮ ስትሄድ እኮ ብዙ ነገር ታያለህ።
የተወደዳችሁ ተመልካቾቻችን ክፍል ሁለት መሰናዷችን ደግሞ እንደሚከተለው ይሆናል።
እንዲሁ አንድ ነገር እንድገምት እስኪ ፈቀድልኝ ጌች፣ ለመፈቀድከ
ፈቀድክ።
የእውነት የምናሴ ድካም እየታየኝ ነው። ውጣ ውረዱ ይታየኛል። ወደ ሳብራ የሚባለው አካባቢ ራሱ ሲሄድ፣ ሳብራ ሲሄድ፣ ሳብራ ጤና ጣቢያ ተመድቦ በሙያው ሲሄድ ከሙያ ሙያ የሕክምና ባለሙያ ነው፣ የጤና ባለሙያ ነው። ጸሐፊው ራሱ የጤና ባለሙያ ነው፣ ዲያቆን ጌታቸው ተስፋው። የሄደባቸው ቦታዎች ደግሞ አሁን በወልዲያ ዩኒቨርሲቲ መምህር ከመሆኑ በፊት ሄዶባቸዋል ብዬ እንድገምት እያደረገኝ ነው። በተግባር አክሞባቸዋል። ለዚህ እነ ድሊብዛ የጤና ጣቢያዎችን፣ ደባርቅ ሰሜን አካባቢ ያሉ ቦታዎችን ሕክምና ስራዎች ሁሉ ሰርተህባቸዋል ብዬ ገመቱ። ምናሴ አንተ ነህ እንዴ? ምክንያቱም ሳትመልስልኝ፣ ምክንያቱም አንተ በልጅነት ያገኘው የአብነት ትምህርት ወደዚህ እንድትገባ የሚገፋፋ ነገር ቁጭት ምንድን ነው የሚለውን አብረን እንድታነሳለኝ እፈልጋለሁ። በዛ
መልካም ነው። አሁን ሁለት ነገሮችን ማሰብ ያስፈልጋል። አሁን ገጸ ባህሪ ስትሰጥ በጽሁፍ ውስጥ በቃላት የምትጠግብባቸው ሰዎች ሊኖሩ ይገባል።
እሺ።
ለምሳሌ እኔ አሁን በቃላት የጠገብኩበት በሕክምናው ላይ ነው። ስለዚህ ገጸ ባህሪው ለሰው በደንብ አስረጃ አድርጌ መግለጽ ወይም በጽሁፍ ላይ ማስፈር የምችለው ራሴ በማውቀው መነሻ ባደርግ ነው። ስለዚህ ምናሴ የጤና ባለሙያ አድርገህ ስትገልጸው እኔ እውቀቱ አለ፣ እኔ ጋር የተማርኩት አለ። ስለዚህ core point የምላቸው ዋና ዋና ነጥቦች የምላቸውን ለማስቀመጥ ግልጽ መንገድ እጠቀማለሁ። ለምሳሌ ምናሴን የግብርና ባለሙያ ባደረገው እኔ ስለ ግብርና ወይም agriculture ስላለው ነገሮች በቃላት ብዙ አልጠገብኩም አይደለም። የተፈለገውን ነገር ላላስተላልፍለት ይችላል። ወይም engineering ቢሆን የሆነ ቢሆን በራሱ መንገድ ስትሄድ የራስህ የጠገብከው ስላለ ያወቅከውን እያገናኘህ መስመር እየሰራህ ስለምትሄድ ለአንባቢ ገላጭ ይሆናል። እና ምናሴ በዛ የተሰራ ገጸ ባህሪ እንደሆነ እንስራው። ቦታውን በማወቅ ደረጃ ግን አውቃቸዋለሁ። ከጎንደር ከተማ 238 ኪሎ ሜትር ነው ርቀቱ ድልቢዛ ማለት። ያ ማለት እስቲል አሁንም መንገዱ አላለቀም፣ መንገድ የለውም። በበቅሎ ነው እኛ ሄድነው። በሰዓት ስንሄድም ወደ ወረዳው ገና ስትሄድ ማለት ወደ ገጠር ምናምን አይደለም፣ ወደ ቀበሌ ስትሄድ አይደለም፣ ወደ ወረዳው ስትሄድ እነዛ ቦታዎች ሁሉ ያሉ ቦታዎች እዛው ነው ያሉት። የሚፈልግ ሰው መጽሐፍ አይተው ከሆነ እንደዚህ ነው የምትሄደው፣ መስመር ሰርተህ ነው የምትሄደው፣ ካርታ ነው የምትሄደው።
ካርታ ነው። አዎ
እዛ ቦታ ሄዶ ያንን ብቻ አይቶ በመምጣት ብቻ ብዙ ነገሮች ማግኘት ይችላል። እኔ እንደውም አስቤ የነበረው በ tour መልክ ራሱ መሄድ የሚችል ሰው ቢፈልግ መጽሐፉን ብቻ ይዞ መሄድ ይችላል።
ትክክል።
እኔ አንድ ባንድ መጥቀስ የፈለኩ
ዲያቆን ያረጋል አበጋዝም እንደዛ ነው ያለው። Guide መጽሐፍ ነው ያለው።
በቃ አዎ፣ በቃ መሪ ነው፣ እኔ
Tour guide ነው ያለው።
መሪ ነው። በቃ እዛ ሄዶ ያንን ነገር ማየት እያንዳንዱ ነገሮች ምንም ልብ ወለድ ያልኩት እኮ ለዛ ነው። እዚሁ ላይ ያሉ እነዛ ነገሮች ማየት የምትችላቸው። ስለዚህ ማየት መረጋገጥ የፈለገ ሰው ካለ መጽሐፉን ካነበበው ሄዶ አይቶ መምጣት ይችላል። እንግዲህ ያ ማለት በሰዓቱ ለምናሴ በገጸ ባህሪ የሰጡት ደግሞ ነገሮች አይጠብቅም መቼም እንደዛ ነገሮችን ግን ማየት የሚችለው የተፈቀደለትን ልክ ማየት ይችላል። ሄዶ ቦታዎች እያንዳንዱ ቦታዎች አሉ፣ በረዶም አለ፣ የሰው ደግነትም አለ፣ የቋንቋቸው ዘያቸውም አለ፣ አብሮ የመኖርህ አብሮ የመብላትህ በጎ እሳቤው እዛ ውስጥ አለ።
ትችላለህ ነው። ስለዚህ ቦታው በዚያ ልክ የተሰሩ ናቸው እና በስራም አይቼዋለሁ ቅድም እንዳልኩ ማለት ነው። ስለዚህ ምናሴ ገጸ ባህሪ እንደሆነ ያዘው፣ ጌታቸው ደግሞ ጸሐፊ እንደሆነ ያዘው ማለት ነው።
ስለዚህ ቅድም ያልኩትን ያንተን ደግሞ አንሳልኝ።
እሺ የትኛው?
ማነህ አንተ? እንደው በዚህ ውስጥ እንዲህ ምርምር ውስጥ የገባኸው ምንድነው? በአገር በቀል ትምህርታችን በአብነት ትምህርት አልፈሃል። ምክንያቱም ዲያቆን ጌታቸው ነህ።
እንግዲህ አሁን ለምሳሌ ብዙ አይነት ነገሮች አሉ። ለምሳሌ ህፃንነት ጀምረህ ስትወጣ አብነት ትምህርት አካባቢ ስትሄድ የቄስ ተማሪ ነህ ነው። አብነት ተማሪ አይደለም አይደል? አሁን ብዙ sense የሚያደርገው የቄስ ተማሪ ነህ።
አዎ
የቄስ ተማሪ ከሆንክ ደግሞ ብራና የምትገልጥ፣ እንቆላጭ ስራዎችን የምትጽፍ እንደዚህ ተለር ብዙ sense የምትደረግ ወደ ገጠሩ አካባቢ ስትሄድ ማለት ነው። ግን አይደለም፣ reality አይደለም። ብዙ የእውቀት ምንጭ አለ እዛ ውስጥ። እድሉን አግኝተህ ሰፊ ጊዜ ሰጥተህ መማር እንኳን ባትችላቸው ልታውቃቸው የሚችሉ ብዙ ነገሮች አሉ። ስለዚህ እኔን ቁጭት ያደረገኝ የሚባለውና እያደግክ የበሰልክ ስትመጣ የምታየው ነገር ተቃራኒ ነው። ስለዚህ ያን አመለካከት መቼ ነው የሚሰበረው? አይደለም፣ ያ እውቀት መምጣት አለበት። ሌላው ደግሞ ብዙ ነገር የገፋፋኝ ሕክምና መማሬ ነው። ለምሳሌ አሁን በመጽሐፍ እግዚአብሔር ሰውን የፈጠረበት መንገድ ከሌላው ፍጥረት ሁሉ ይለያል። ይሄ አሁን መጽሐፍ ቅዱስ ላይ ያለ የትኛውን ማለት የሚያስማማ ቃል ነው።
አዎ
ማለት ባሪያዬ በምሳሌ ፈጥሬዋለሁ የሚለው ማለት ነው አይደለ?
አዎ
ግን እሱ ብቻ ሳይሆን ሳይንስ ራሱ ስለ ሰው ሳይንስ ስለ አካላችን ሳይንስ ማወቂያ ደግሞ ሌላ ውስጥ ፈጥሮ ውስጥ አስገብቶኛል። ማለት በዚያ ደግሞ specialization ብትሰራ anatomy፣ physiology የሚባሉ ኮርሶች አሉ። በዚህ ዓለም ውስጥ የሚፈጠረው ነገር ሰው ውስጥ አለ። አሁን የትኛውንም የምርምር አሁን እስካሁን የተፈጠረው የምርምር እንትን አይነት ብትለው፣ ማሽነሪ ብትለው፣ የመንግስት አወቃቀር ብትለው፣ አደረጃጀት ምናምን ብትለው ሰውነት ውስጥ አለ እያንዳንዱ ማለት ነው። አየው አሁን ስለዚህ ሰው የተለየ ነገር ነው ማለት ነው የሚመጣው። ስለዚህ ሁሉም ነገር ምንጩ የሚመጣው ከሰው ነው። በቃ እሱ ሌላ ነገር እንዳይ ብዙ ነገሮችን ገብቷል። አሁን የሕክምና ባለሙያዎች እድሉን ላያገኝ ይችላል ሁሉም እንጂ ወደዛ ውስጥ ብትገባ ሰው በጣም ረቂቅ ነገር ነው። በቃ ውስጥ ስትገባ እያንዳንዷ የነርቭ ጫፍ፣ እያንዳንዷ አካል አወቃቀሯ፣ እያንዳንዷ ትንሽ ነገር አሰራራችን ሁሉ በጣም ረቂቅ ያለ ነው ስትገባ ማለት ነው። ስለዚህ ያ ረቂቅ ነገር የትኛው መድኃኒት ሲሰራ በአንተ ሰውነት ውስጥ ባለው አወቃቀር ውስጥ ነው የሚሰራው። ቻይን የሚደረግለት ምናምን ይሰራል። ስለዚህ ያንን ማቆም ስትችል መድኃኒት ያንን ማቆም የሚችል መድኃኒት ከሰራ ወይም በሽታን የሚከላከል ወይም ያንተን ጤና የሚያሳድግ ነው የምትሰራው። ስለዚህ የነዛን አባቶቻችን ጥበቡ የተነሱ የት ጋር ነው? ሰው ልዩ እንደሆነ አውቀው ከዚያ ነው የጀመሩት እውቀታቸው። ስለዚህ ሰውን ያውቃሉ ማለት ነው። የሰው ውስጥ ያውቃሉ ማለት ነው። በቃ already። ስለዚህ መሰረታቸው ሰው ነው። በዚህ ዓለም የሚሰራው ሁሉ ሰው ላይ ካልሆነ መሰረትህ ምንም ነገር ነው ሁሉ። ሰው ከሌለ አሁን ምን ያደርጋል እዚህ ላይ አይደለ? ጫካ ነው አይደለ?
እውነት ነው።
በቃ አለቀ። ስለዚህ የምንሰራቸው ሰዋዊ ከሆኑ ሰውነት መሰረት ካደረጉ በቃ ለሰውነት የሚያሳድጉ ናቸው።
የሚሆነውም ለሰው ነው፣ እየሆነ ያለውም ለሰው ነው፣ ሊሆን የሚገባውም ለሰው እንደሆነ
በቃ የማይሆን ለሰው ነው፣ በቃ ሌላ ነገር የለውም። ስለዚህ እነዛ ጥበብ አሁን ደብተራ ናቸው ጠንቋይ ናቸው ስባል ያደግኩበት ነገር አይ መሰረታቸው ሰው ነው። ሰውነትን ካከበሩ ሌላ ምን ነገር እፈልጋለሁ ታዲያ? ስለዚህ ይሄኛው ነገር መደገፍ አለበት ነው። እና የኔም አሁን የመጨረሻ አቋሜ ሁለተኛው ላይ የመጨረሻ ላይ የማስቀምጠው ወይም ያስቀመጥኩት ምንፈልግ ማደግ ምንፈልግ ከሆነ ሰውነትን የሆነ ስራ ላይ ነው። ሰውነት በቃ ሰውነት መጠናት አለበት ሰው ራሱ ማለት።
ሰውነት መጠናት አለበት።
አሁን የህክምና ባለሙያዎች ወደ ኢንዱስትሪ ወደ ተለያየ ነገር ሰውን እንትን መባል አለበት። በቃ መኪና ውስጥ ውስጥ አለ። አሁን መኪና የሚሄድበት እንቅስቃሴ ሆነ ሰውነት ውስጥ አለ። ከሳምባ ማጣራት ከምናምን የተቃጠሉን ጋዝ የሚያስወጣበት ምናምን እያንዳንዱ ነገር አለ።
አለ።
ስለዚህ አሁን መኪና ፈጠሩ ከማለት ለምን ሰውን አታጠነውም እንድትፈጥር ከፈለክ? አሁን engineering ያለ ባለሙያ ውስጥ አሁን ማሽነሪ ላይ የሚሰራ ሰው የሰውን ያን አካል ቢያውቀው ለመፍጠር የበለጠ ሌላ ድል ያገኛል ማለት ነው። ስለዚህ እነሱም የተነሱት እኮ ያ ነው። አሁን መሰወሩም ለምሳሌ ከሰውነት ውስጥ አለ።
አዎ
አሁን ዕፀ መሰውር የሚለው ፍልስፍናውን ጠንቋይ ብለን ይሰጣል ጄስ ግን ሰውነት ውስጥ አለ። እያንዳንዱ ነገር የሚሰወራል። ማወቅ የሆነ አካል ማወቅ የሌለበት አካል ለምሳሌ ኩላሊት ማወቅ የሌለበት አካል ካለ የሆነ አካል ያስቀረዋል፣ ያቆመዋል።
አዎ
ግን አካል ውስጥ ሰውነት ውስጥ ግን አለ እኮ ያ ነገር
አለ።
አያ። ስለዚህ ለምንድን ነው ሌላ ነገር አድርገህ የምትቆጥረው ያንን ነገር? እነሱ አጥንተው ሰውን አጥንተው ስለጨረሱ ነው ያንን እውቀት መሬት ላይ በዚህ ልክ መሄድ የቻሉት። ስለዚህ እሱን መደጋገፍ ከተቻለ ብዙ እውቀቶች ማምጣት ይቻላል። ያ እውቀት ደግሞ ከኋላ ነው ያለው፣ ጥለነው መተናል፣ ኋላ ቀር እያልን ነው ማለት ነው።
ክሩ ከኋላ ስለዚህ የዲያቆን ጌታቸው ቁጭት ያ ነው ማለት ነው።
በቃ እኔ የሚቆጨኝ ነገር እሱ ነው።
በጣም ጥሩ የሚገርም ነው። ሌላው አስቸጋሪው መንገድ አለ። አስቸጋሪው መልክዓ ምድር መጽሐፍ ላይ የገለጽከው አግልሃቦ አግላ አቦ እሱን ሳስብ እንደነዚህ አይነት አስቸጋሪ የሆኑ ቦታዎች ደግሞ ግን ደግሞ ውስጣቸው ደግሞ ኢትዮጵያ ሊያድን የሚችል ደግሞ ጥበብና ምስጢር ደግሞ ያላቸው አካባቢዎች ናቸው።
አግላ
እንዴት ነው የምትገልጸው አግላ አቦን?
አግላ እንደ ምሳሌ ያነሳሁት እንጂ ከዛ የባሱ ብዙ መንገዶች አሉ። ብዙ ነገሮች ማለት ነው። ለምሳሌ እዚህ ድልድይ ቢሰራለት በ2 ደቂቃ የምትሻገረውን እንትን
መንገድ
አዎ፣ እዚያ ማዶ ያለውን ቤት ግን ለመድረስ 3 ሰዓት መንገድ ትዞራለህ። እንደዚህ አይነት ቦታዎች ሁሉ አሉ። ማለት ከዚህ ቤትና እዛ ማዶ ያለው ቤት የሚገናኙት 3 ሰዓት መንገድ ዞረው ነው። እንደዚህ አይነት ቦታዎች ሁሉ አይቻለሁ አለ እዛ። ግን አግላ በዋናነት ምን መሰለህ፣ እኔ አሁን እንግዲህ እንደ መነሻ የቀደመ እውቀት አይደለ እያነሳን ያለ ነው። የቀደመ እውቀትን ከኋላ ነው ያልኩበትም ለዛ ነው። ኋላ ቀር ገጠሬ ምናምን ብለን የምንጠራው sense ነው። እዛ ውስጥ ነው እውቀቱ ያለ። የኛ የማንነት እውቀት፣ የታሪክ እውቀት፣ ልናድግበት የምንችለው እውቀት፣ መድኃኒት ሊሆነን እምነት ሊሆነን የሚችለው እውቀት ያለው እዛ ነው። እና አግላም ስትሄድ አሁን ለምሳሌ ትምህርት ቤት የለም፣ የጤና ተቋም የለም። በየትኛውም የመንግስትን ድጋፍ አካል ሊያገኙበት የሚችሉበት የመንግስት ተቋም አገልግሎት ሊያገኙበት የሚችል ነገር የለም። አንድ የአብነት እንትን መምህር አቋቋም የሚያውቅ በዘመናዊ እስከ ስምንተኛ ሞክሮ 1 እስከ 4 ያሉትን እዛ እየሄደ ያስጠና ነበረ። በበጎ በራሱ በጎነት ፊደል እንዲያውቁ። ከዛ ውጭ ሌላ ምንም አይነት access የለም። እኔም ለክትባት ስሬ ብዬ ነው ያየሁት። እዛ ስሬ ለመስጠት አይቼዋለሁ ቦታው። እያንዳንዱ ሰው ስትሄድ እንትን የሚያክሙ ራሳቸውን የሚያክሙበት የሚያድኑበት እዛው በሚያገኙት ነገሮች ብቻ ነው። እነሱ የሚቸግራቸው የቀዶ ጥገና ሕክምና ጉዳይ ከሆነ ብቻ ነው። ያም አላቸው የተወሰነ step ገና ቢሆንም እንትኑ ታገኛለህ። ስለዚህ ያው ያንን እውቀት አሁን ሌላ ነገር ሳትሄድ እዛ ውስጥ ነው ተደብቆ ያለው። በዚህ አስቸጋሪ ውስጥ ነው በመሰላል ነው የሚወጣው፣ በመሰላል ነው የሚወረደው። አንድ ነፍሰ ጡር እናት አገልግሎት ማግኘት ከፈለገች በእንጨት በተሰራ መሰላል አለቱ ላይ ተንጠልጥላ ወጥታ ነው የምትሄደው።
እያሳየኝ ነበር በፎቶግራፍ።
እሱ reality ነው። በቃ ምንም የሚደበቀው ነገር ምናምን አይደለም። አሁን ማየት ይቻላል። ያ ቦታ ስላለ አሁን መሰላሎቹ ምናት እንግዲህ ተሰብረው ካልሆነ አሁን ማለት ነው። እነሱ ራሳቸው ነው የሚሰሩት። አለቱ ላይ ተለጥፎ በሀረግ ታስሮ በሀረግ ነው የምትወጣው።
ያ ነፍሰ ጡር በዚያ ታልፋለች።
በዛ ነው የምትሄደው። በቃ የባሰ ነገር ከመጣባቸው እዛ ነው የሚሄዱት። ሌላ ነገር ምናምን የለም።
ምናሴ እኮ ቢቆረጥ እየሳለው ነበር። እንዴት ወድቆ እዛ ማለት ይገኛል ወይ ራሱ በህይወት?
አትተርፍም፣ አትገኝም፣ ልትገኝ አትችልም። እነሱ ያው ተደጋጋሚ ስለሚወጡበት ቦታውን ስለለመዱ ከአንተ በላይ የተሻለ experience ሊኖራቸው ይችላል። ከዛ ውጭ ግን ቦታው አሁን እንደዚህ አይነት ቦታ ነው ያለው። እስቲ አሁን የበጉ ገበያ የሚለውም እኮ ታዲያ እኮ እውነት ነው፣ ሌላ ነገር ምንም አይደለም እኮ። ማለት ከታች ሰቆጣ ነው የምታገኘው፣ ሀገምራ ነሳላ ሰየምት የሚባለው ቦታ ነው ያለበት። ከላይ በየዳ ነው የጎንደር መጨረሻ። አሁን ጎንደር ላይ የምትሄድ ያ በጣም ትልቁ top ተራ የሀገሪቱ top ቦታ ነው አይደለ? እነ ራስ ዳሸን ያለበት ነው። እታች ደግሞ በጣም ዝቅተኛ ቦታ አለ፣ እስከ ተከዜ ድንበር ውስጥ ያለው ማለት ነው። ስለዚህ አሁን እዚያ ለመምጣት ህግ የለም፣ ምንም የለም። በቃ በየን ሰጥቻለሁ፣ አንተ ደግሞ ሽንኩርት ስጠኝ፣ ከደጋው የሚመረት እህል አለ፣ ከቆላ ይመጣል። በዚህ ነው የሚኖረው። ይሄ reality ው ማለት ነው።
የሚገርም።
እና ምንም ያለ ነው። ብዙ ነገሮች አሉ። ሰው መልካም ሰው ነው፣ ግን ደግሞ የበለጠ ነገር ማሳደግ ብትችል ደግሞ ብዙ ነገሮች ማግኘት ይቻላል የሚል ነው ቦታው እንደ ገጸ ባህሪ እያቀረብኩት።
የተወዳችሁ ተመልካቾቻችን ቆይታችሁን እያደረጋችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መርሃ ግብራችን ላይ ነው። በዛሬው ልሳነ ግዕዝ መርሃ ግብራችን ደግሞ ሀገር በቀል ጥበባችንና የተጠበቁበት መንገድ ምን ይመስላል የሚለውን አንድ መጽሐፍ ጋብዘን ነው ወደ እናንተ ቆይታ እያደረግን የምንገኘው። የመጽሐፉ ጸሐፊ ዲያቆን ጌታቸው ተስፋው ይባላል። በወልዲያ ዩኒቨርሲቲ የጤና ትምህርት ኮሌጅ ላይ የጤና መምህር ነው ወይም nursing መምህር ነው ማለት ነው። እንዲሁም ደግሞ በ nursing ሙያው ሳይሆን ያገኘነው ደግሞ በሳብራ መጽሐፍ ነው ለዛሬ ጉዳይ እያወራን የምንገኘው። ሳብራ የሚል መጽሐፍ ጽፎልናል። የልብ ወለድ የሆነ መጽሐፍ ነገር ግን ልብ ወለዳዊ በሆነ መንገድ የተገለጸ መጽሐፍ ነውና እዛ ውስጥ የኢትዮጵያ ሀገር በቀል ጥበቦቻችን ተገልጸው ተጠብቀውበት የሚገኙበት መንገድ እጹብ ድንቅ በሚያሰኝ መንገድ ነው እያወጋን የምንገኘው። አብራችሁን ዘለቁ። መርሃ ግብራችን ይቀጥላል። የሚያስደንቅ የሚያስቆጭም ብዙ ነገሮች ያሉት ነው። እንደዚህ አይነት ኢትዮጵያ ውስጥ አለ ሁሉ ለማለት መጽሐፉን ሳነብ ገርሞኛል። አንተ ደግሞ በአካል ደግሞ ያየሁ ደግሞ ስትነግረኝ ደግሞ የበለጠ እጅግ አስደንቆኛል። ሌላውና የመጨረሻው እዚህ የአሾሮና የኪዳነ ምሕረት የእጽዋት ምርምር ማዕከሉ ላይ የሚነሳው መጨረሻው ጉዳዩ ላይ በመጽሐፍ ውስጥ የምናገኘው የምዕራባውያንን ሴራ የሚጠቁም ክፍል አግኝተበታል፣ አስቀምጠበታል። እንዲሁም ያን ሴራ በደጃች ውቤ ዘመን የመጣውን ሰውዬ ሲገልጹ ራሱ እዚህ ጸሐፊው የገለጽክበት መንገድ በጣም የሚገርም ነው። ማለት ምንድን ነው? ታዲያ ምን ያደርጋል ይላል። እነዚህ ነገሮችን እንዳሉ ከገለጸ በኋላ ታዲያ ምን ያደርጋል፣ ጥቅመኞች ባለስልጣናትን ተንተርሰው በሚመጡ የውጭ ጠላቶች ፌንዝራራ ተክለ ሃይማኖትን ሊሰራ የሄደው ገብረሐናን እጁን ቆርጠው እንዲላክ ካደረጉ በኋላ ሶስት መነኮሳት ተስፋ ቆርጠው ይህን ቦታ ለቀው እስካሁን ድረስ እኒህን የመሰሉ ምሁራን መነኮሳት ታሪካቸውና ስራቸው ሳይነገር የት እንዳሉ ሳይታወቁ ቀርቷል ይላል። የት እንዳሉ ሳይታወቁ እጁን እስከ ማስቆረጥ የዓለምን እጅ እስከ ማስቆረጥ ደረጃ ይደርሳል። ከዚህ አንጻር የምዕራባውያን ሴራ አንስተበታል። ሴራው እንዴት ነው አንተ እዛ የገለጽክበት መንገድ? ቅድም ያነሳው ዶክተር በእርግጥ የእኛስ ችግር አይደለም ወይ ብለህ አታስብም? እንደዚህ አሁን ብዙ ጊዜ ለባለቤቱ ከሰጠነው፣ ለሆነ አካል ባለቤቱ ከሰጠነው እኛ ወደዛ የእኛስ ችግር የለበትም ወይ እዛ ላይ?
እኛ እኮ የለንም ብያለሁ ቅድም ታስታውስ ከሆነ ታመናል እኮ። አሁን የታመመ ሰው መድኃኒት ነው የሚያስፈልገው። ሀሳባችን ጥሩ አይደለም፣ እይታችን ትክክል አይደለም፣ አካሄዳችን ተወላግዷል። አሁን በዚህ ሁኔታ ተነስተ ለምሳሌ አንዳንድ ጊዜም እኮ ስታወራና ቆጭ ስታወራ እንደ እብድ ወይም ህልም የምታወራ የሚመስለው ሰው ብዙ አለ። ያን ነው ያለ። ስለዚህ ገና ብዙ ነገሮች የሚቀሩናሉ ማለት ነው፣ አስተሳሰብ ላይ ልንሰራባቸው የሚገቡ ጉዳዮች። የውጭ ሴራ አሁን የለም ወይ ዛሬ የምታየው ትርምሳችን፣ እያንዳንዱ ነገር ሞታችን፣ ስቃያችን ምናምን ሁሉ እዚህ ጋር ነው አይደለም የሚጀምረው። አሁን በጎን ቀኝ አልተገዛውም ትላለህ፣ በጎን ደግሞ ቅርስን ባለቤትነትን አሳልፈህ ትሰጣለህ፣ በጎን የኔ የለኝም ትላለህ፣ በጎን ደግሞ ያንተ አይደለም ብሎ ያስተምርህና አንተ ይወስድብሃል። ለምሳሌ ጥንቆላ እናንሳ። ለምሳሌ የሚያስማማን የትኛው ነው ማለት በእንግሊዝኛ ሲጠራ ምንድን ነው? Magic አይደል?
Magic።
አንተ ጥንቋይ ብለህ ብትጠራ ይሻላል፣ magical ተብለህ ብትጠራ ደስ ይልሃል?
እውነት ነው። ሳይንስ ለበስ በሆነ magical ቢሆን።
Magical ትባል ይሻላል።
አዎ
እኛ ጋር ጥንቆላ ስድብ ነው። Magical ደግሞ በነጮች ደግሞ ምንድን ነው? Professionalism ነው አይደለ? የተለያዩ ትምህርት ቤቶች፣ ዩኒቨርሲቲዎች ተከፍተው ጥንቆላ ትምህርት ይሰጣል አይደለ? እዚህ ጋር ግን ስድብ ነው። በእኛ በትምህርት curriculum ውስጥ ጥንቆላ ትምህርት ላይ ስድብ ነው፣ መጥፎ ነው ተብሎ ነው የሚሰጥህ። ማለት ጥንቆላ መጥፎ እንዳለ ሆኖ ማለት ነው። መጥፎ ውስጡ ጋር መጥፎ ነገሮች መነቀስ ያለባቸው ነገሮች እንዳሉ ሆኖ ማለት ነው። ትክክል ያልሆኑ ነገሮች እንዳሉ ሆኖ ግን ትክክሉን ሁሉ ጨፍልቀህ የባህል እንትን ኋላ ቀር ብለህ ነው የምትደመድመው። በዛኛው ደግሞ ሌላ ይሰጣል። በባህል ሕክምና በታሪክ ቀደምት የኛ ሀገር ናት። Professional በማድረግ ደግሞ ቻይና፣ ጀርመን ይበልጡናል። ስለዚህ አንተ መጥፎ ነው ካለ ለምን እነሱ ይጨምሩታል አይደለም?
እውነት ነው።
ስለዚህ አሁን ቅኝ አገዛዝ የሚለው መጀመሪያ አስተሳሰባችን በቅኝ ተገዝቷል፣ በውጭ ጣልቃ የተማረከ ነው። ቀደም ያሉትም ለምሳሌ እነ ደጃች ውቤም ያደረጉት አሁንም እየተደረገ ያለው አንድ አይነት ነው። የሆነ ነጭ ከመጣ እንደፈለክ ሁሉ ታደርግለታለህ። ከመሪ ጀምሮ፣ ከጀባ ጀምሮ፣ ከእያንዳንዱ ነገር ጀምሮ ማለት ነው። ደጃች ውቤም እህታቸው እንዳሮለት ታማኝ የሆነ ይህን አድርግ ተባለ፣ እጅ እስከ ማስቆረጥ ደረጃ ደረሰ። እጅ ማስቆረጥ ደጃች ውቤ እኮ ያን ጥበብ አያውቁም። ፈረንጁ ግን ሲመጣ ያ ነገር ያውቃል፣ ምን እንዳለ ያውቃል። እዚህ ግን ያለው መሪው እንኳን አያውቅም በሰዓቱ። እዛ ጥበቡ ሄደ አይደለ ተሰጠ። እሱ እየላከ እየላከ እንዲሁም በየአመቱ እኮ ነው ይልክ የነበረ እኮ ሪፖርት፣
አዎ
በየአመቱ ነው ሪፖርት ይልክ የነበረ። የምርምር ስራዎችን እየላከ ያስጠናል፣ እዚሁ ያጸድቃል። ሌላ ደግሞ ጎን ፖለቲካዊ ስራዎችን ይሰራል። በኋላም እንኳ አፄ ቴዎድሮስን ሁሉ እስከ ማስገደል የደረሰው እስረኞች ሁሉ መልእክት የላከው ለእንግሊዝ የላከው ሰው እኮ እሱ ነው። በጎንደር ታሪክ ውስጥ እኔ መጽሐፉ ጋር አልተካተተም እንጂ ያ ነው እኮ ታሪኩ የሰውየው እንትን። አየዋ የሚሰሩብህ ስራ እንደዛ ነው። የኛ ነገር የሆነው ነገር ኋላ ቀር በቃ ሌላ ነገር የለውም እኮ አጥንቶ ይሄዳል።
እንደ ጄምስ ብሩስ ማለት ነው። እጽዋትን እንዳጠና።
አንተ ኋላ ቀር ተብሎ ይነገራል። አንተ ትተዋለህ፣ ታሪክን ማንነት አታጠነውም። እነሱ ደግሞ ሌላ ሰርተውበት የተሻለ አዲስ እውቀት መጣ ተብሎ ይነገራል። እሱ ነው። እሱ ብቻ አይደለም። ምናልባት አሁን በዚህ በነጩ ሴራ ምናምን ስትመለከት ብዙ የብራና መጽሐፍት ለምሳሌ ወደ ውጭ ሄደዋል አይደለ?
አዎ
እነዚህ የብራና መጽሐፍቶች ባለቤታቸው ማን ነው? አሁን በይፋ ወጥተዋል። Already library ውስጥ ገብተህ ከፍለህ ታነባቸዋለህ መጽሐፎች ብዙዎች። ግን መጽሐፎች የማን ናቸው? ባለቤት ተሰጥቶታል። መጽሐፍ ውስጥ ይል የእነሱ ያን የጽሁፍ እንትን እንዳልሆነ እንኳን እየታወቀ ባለቤቱ ሌላ ነው። Reference አድርገህ ያን መጽሐፍ reference አድርገህ ብትጽፍ reference ባለቤቱ ሌላ ነው። እስከዚህ ድረስ ነው እንትን የምትሄድልህ። አሁን የመብት ጥያቄ ማንሳት አትችልም። Already መብትን ተኝተን አሳልፈን ስለሰጠነ ማለት ነው። ወደ ኋላ ደግሞ መስራት ያልኩት ምን ያንን ነገር ያለንን ነገር ማምጣት ከቻልን የኛነቱን ካረጋገጥክ ጥሩ አድርገህ ከተቀበል መሄድ ትችላለህ ነው። ካለበለዚያ ግን የምትቋቋመው አይደለም። እጃቸውም ረዥም ስለሆነ በእያንዳንዱ ነገር ማለት ነው። ወይም በዚህ ባለንበት አስተሳሰብ በታመመ ወገባችን ቁመን የምንሸከመው ብቻም አይደለም።
ህመማችን ግን በምን ነው የምትገልጸው?
በሕክምናው እንትን ምን አለ መሰለህ፣ ጤና define ሲደረግ የተሟላ ነው የሚለው።
እሺ።
አሁን በሽታ የሌለበት ሰው ሁሉ ጤነኛ አይባልም። በሽታ ስለሌለብህ ብቻ ጤነኛ አትባልም። ታመህ ሆስፒታል ስላልመጣ ብቻ ጤነኛ አትባልም። አስተሳሰብህ፣ ማህበራዊ ግንኙነትህ፣ እያንዳንዱ ነገር ይጠናል። ለምሳሌ በዘመናዊ እንኳን ማለት ነው። ስለዚህ በ spiritual እይታ ደግሞ አሁን spiritual ጤነኞች አይደለንም፣ ማህበራዊ ጤነኞች አይደለንም። ይሄ ነው አሁን spiritual ጤነኛ ካልሆንክ፣ ማህበራዊ ጤነኛ ካልሆንክ አስተሳሰብህ ጤነኛ አይሆንም። አንተ የምትሰራበት ትምህርት ቤት ገብተህ ስለተማርክ ብቻ አይደለም። ቤተሰብ፣ ጎረቤት፣ ጓደኛ አይደል የሚሰራህ አለ፣ የምታውቀው አለ። ትምህርት ቤት ከተማርከው ይልቅ ውጭ የተማርከው ይበልጣል አይደለ? ዝም ብለህ የተማርከው ይበልጣል። ሳታውቀው ያገኘው እውቀት ይበልጣል። ቋንቋ ለምሳሌ መናገር የቻልከው ተምረህ ነው አይደለም። ሲነገር ሰምተህ እኮ ነው። ወላጆቻችን በሚናገር ቋንቋ የሚነገሩን ሰምተን ነው የያዝነው እንጂ ይሄ ማለት እንደዚህ ነው ተብለህ አይደለም። ስለዚህ ሳታውቅ መብላትን እንደዚህ አድርገህ ብላ፣ እንደዚህ አድርገህ ውሰድ ተብለህ አይደለም መጀመሪያ መብላት የጀመርከው አይደለም። ሲያደርጉ አየህ አደረግከው። ይሄ ነው እንትን ማለት። ስለዚህ አሁን የኛ እዚህ እንደዚህ ነገሮች ነው አስተሳሰባችን ነው ጤነኞች ያልሆን ነው እየተለወጠ። እሱ ደግሞ በዘመናዊ ትምህርት ነው፣ በዘመናዊ ሳይንስ ነው ይሄን ያጣ ነው። ምንም የምትክደው ምናምን ነገር አይደለም።
ሳይንስ ትምህርት በሚባል incubator ነው የተፈለፈል ነው።
በቃ አለቀኛው ማሽነሪዎች የማሽነሪ ውጤቶች ነን። ሌላ ነገር ለምን ማሽነሪው ለምሳሌ ያንን የኛን ነገር አብሮ ሰጥቶ ቢሆን ኖሮ የራስህ ስሪት እንደወጣ እዘው ትወጣ ነበር። አሁን አዲስ ተሰጠህ፣ አዲስ ልብስ ማለት ነው አይደለ? ሌላ ነገር የለም። አዲስ ልብስ ሲያልቅ ትጥለዋለህ፣ ሲያልቅ ትለብሰዋለህ፣ ታጌጥበታለህ። ግን አንተ ልብሱን መስራት አትችልም። የተሰጠህ የልብስ ሰሪው ስለሆነ ማሽነሪው የሚሰጥ ማለት ነው። ስለዚህ አሁን እንደዚያ ነው እና እውቀት ነው ትልቁ ነገር፣ ሌላ ነገር እኮ የለውም።
እንደ እንዴት ነው የምንፈወሰው እና ከዚህ ጥበብ ምንጭ የምንጎነጨው?
ወደ ኋላ እንሂድ። ለምሳሌ የራሳችን curriculum የራሳችን አሁን ለምሳሌ ግዕዝ በቅርቡ ለምሳሌ ተጀምሯል አይደል? በትምህርት ደረጃ በዚህ እውቀት ራሱ ግዕዝን አታገኘውም። አሁን በሚሰጥበት language እንትኑን ታውቀዋለህ፣ የ linguistic እንትኑን አስተሳሰቡን ወይ ቋንቋ ታውቀው ይችላል። ግን ቋንቋ ራሱ ሌላ ምስጢር። በዚህ አይነት ሁኔታ ብቻ ተምረህ እንደ እንግሊዘኛ ልታወራው ትችላለህ ግዕዝ፣ ወይ አማርኛ እንደምታወራበት ግዕዝ ታወራው ትችላለህ። ግን በግዕዝ የተጻፉትን ጽሁፎች ግን አታገኛቸውም። አብረህ የምታጠናቸው ነገሮች ስላሉ ማለት ነው። በዛ በ literature ኦቹ እያንዳንዶቹ ያሉት ነገሮች በዛ ልክ ስለሆኑ፣ ስለዚህ እውቀት የሚለው ከዛ ተመልሰ ያንን እውቀት ያንን ልታገኝበት የሚችለው የትምህርት curriculum ያስፈልጋል። ያንን ማድረግ ከቻልና ከልጆች ጀምሮ ከተሰራ እውቀቱ ይመጣል። ያን ደግሞ ለማድረግ ደግሞ ተቋም ያስፈልጋል። ተቋም ስለ ለምሳሌ የምርምር ማዕከላት ራሱን የቻለ በዚያ ላይ የሚሰሩ በየዘርፉ ወይም እጽዋት ላይ የሚሰራ፣ ሕክምና ላይ የሚሰራ፣ ማሽነሪዎች ላይ የሚሰራ፣ የተለያዩ ነገሮች ላይ የሚያደርግ ማለት ነው። እንደዚያ ማድረግ ይቻላል። ስለዚህ ያንን ማድረግ ተቋማቱ ካሉልህ አሳሰብ ላይ በደንብ ከተሰራ ይመጣል እና እየገማን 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 ሂደን ያው የገማ ነገር መጨረሻው ካንተ አልፎ ሌላው መበከል ነው የሚሆነው።
ሌላም ይበክላል።
በቃ ከኛ አልፎ ማለት ነው። ስለዚህ እኔ ጤነኛ እስካልሆንኩ ድረስ አንተ መበከል አይቀርም። ለምን በአንድ ምህዳር ውስጥ ስለሆነ ያለ ነው ማለት ነው። ስለዚህ ያን ሊያጠብ የሚችል ነው የሚያስፈልገን። ያን የሚያጥበው ደግሞ ያ ነው። እንዲሁም አንድ ጥናት በዚህ ጉዳይ ላይ የተጠና ለምሳሌ በኢትዮጵያ አንድ የ psychiatric ሕክምና አንድ ነው ያለን ሆስፒታል ማለት ነው በዘመናዊ ውስጥ፣ ወይም የስነ አእምሮ ሕክምና እክል የገጠማቸው ሰዎች የሚታከሙበት እሱ ብቻ ነው፣ አንድ ብቻ ነው፣ ወይም አማኑኤል የምንለው ሆስፒታል ማለት ነው።
አዎ
ግን ገጠር ውስጥ ግን አለ ማለት የገጠሩ ያ እውቀት ባይኖር፣ ያ ሕክምና እውቀት ባይኖር ሰው ሁላችን አብደን እንትን እንላለን፣ ሆስፒታል አይበቃንም።
እሺ።
ለምሳሌ እሱ ለቅሶ ነው።
አሃ።
አሁን ማንም አልሰራውም አይደል? የትኛውም የሚደግፈው የለም። ግን በባህል ራሳቸው ገምተው ሲያዝን የሚያጽናኑበት፣ ሲያጣ የሆነ ነገር የሚያደርጉበት ያ እንትን የ social እንትን መስተጋብርህ ምንድን ነው? ሕክምና ነው ራሱ። አሁን ወደ ውጭ ስትሄድ ለቅሶ የለም አይደለ? እንደዚያ የለማ። የ psychiatric ሕክምና ከቁጥራቸው በላይ ውጭ የወጣ በዛ እኮ ነው። ግን ቀለል ያለ ነው የሚመስል አሁን ስታስበው ያንን የሚደረገው ነገር ገጠር ውስጥ እንዲያስታርገው ቁጭ ብሎ ሲያጽናናህ፣ ቁጭ ብሎ አብሮ ሲያለቅስ የሚውል አንተ ዝም በል አሁን ደግሞ አልቃሽ ያልቅስ ተብለህ የሚደረግልህ ነገር ምንድን ነው?
አዎ
አንተን እኮ እያሳረፈ ነው በስጋ ሀዘንን አስወጥቶ አንተ free አድርጎ ማጽናት ይፈልጋል አይምሮህ ጋር እንዲሆንልህ።
አሃ።
አየህ አሁን ግን እቺ ትንሿ ወይም ቀላሏ ነገር ናት። እንደዚህ ነገሮች ሁሉ ናቸው ሊመጡ የሚገባቸው ነው የኔ sense አሁን እውቀቱ ለስታስብ
ለዛ ይሆን ጠቢቡ እንደዛ ያለው?
እንግዲህ ይሆን
ወደ ሰርግ ቤት ከመሄድ ወደ ሀዘን ቤት መሄድ ይሻላል አለ።
ይቀላል።
ለዚህ
ሀዘንማ ደስታማ ደስታ ነው እኮ አንተ በማጣት ውስጥ ነው የምታየው። ለምሳሌ አሁን በሕክምና ውስጥ loss and grief የሚባል ራሱ ያለ ኮርስ አለ። በማጣት ውስጥ የምታገኛቸው የሚገጥሙ የጤና እክሎች አሉ።
አሁን ይሄን ደግሞ አሁን አንተ theory ብለህ ታወራዋለህ፣ ግን ገጠሩ ሰው በተግባር እየኖረው አይደለም።
እውነት ነው።
ምንም እኮ ሌላ ነገር አይጠበቅ። እውቀት ማለት ደግሞ የምትኖረው፣ የሚጠቅምህ፣ የሚለውጥህ፣ የሚያሻሽልህ ነው። ስለዚህ እኔ አሁን ጥንታዊ እውቀቶች ስልህ አንዷን ፀጉር ዘለላ ብቻ ነው ያነሳኋት ያልኩ፣ ብዙ ነገሮች ሊጠኑ ማህበራዊ ጉዳዮቻችን ሊጠኑ ይገባል። ያ ቢሆን ኖሮ እኮ እንደዚህ መለያየት መገዳደሉ ላይ አይመጣም፣ እርግጠኛ ስለሆንኩ ማለት ነው። ስለዚህ አስተሳሰብ ላይ የተሰራብን መጥፎ ነገር ነው እንደዛ ሁሉ ነገር የሚያመጣል። እና በዚያ ልክ ማደግ ከቻልን አንተ ለኔ አንዱ ሽፋኔ ወይም ልብሴ ነህ እንጂ በተቃራኒው ልብሴን የምታራቆተኝ የምትገፈኝ ብዬ ልስል አልችልም። ለምን ማን ይደርሳል? እዚህ ጋር ብትወድቅ ማንም ያነሳህ? እዚህ ያለው ሰው አይደለም ያነሳ የሚችለው፣ ቤተሰብ አይደርስም፣ ሌላው አይደርስም፣ አብሮ ስለሌለ በሰዓቱ ማለት ነው።
እውነት ነው።
ያ ነው። ስለዚህ ያ ደግሞ የሚመጣው አስተሳሰብ ነው። አባቶቻችን ኑረው ያሳዩን፣ ታሪክ ጠብቆ ያቆዩን፣ እውቀትን ፍልስፍና በጣም ረቀቅ ባለ ያሳዩን። ለዚያ ነው የውጮችን ሴራ ቀድሞ ስለሚያውቁ ቀድሞ ስለሚጠብቁ ነው። ስለዚህ በውጊያና በጦርነት ያጣን አገኘን ያልነውን እንትን በራሳችን በጎ ፈቃድነት ሰጥተህ ከእውቀት ባዳ ሆነን መኖር አይቻልም እና እነዚያን ጥበቦች ብናመጣ የተሻለ ነው ብዬ አስባለሁ። ሌላኛው ደግሞ ብዙ ሰው የሚያስበው አሁን በግዕዝ ስለተጻፈ የኢትዮጵያ ቤተክርስቲያን ብቻ ይመስለዋል።
እውነት ነው።
ግን አይደለም እኮ አይደለም። ለምሳሌ እውቀት ሃይማኖት ይጠይቃል አይጠይቅም? ምሳሌ ላንሳልህ። መጽሐፍ ቅዱስ ሳይንስ አለ አይደለ? መጽሐፍ ቅዱስ ያለውን ሳይንስ ቁርአን እንትን የሚቀር አንድ ሰው ቢጠቀምበት ምን ችግር አለ? ወይም ቁርአን ውስጥ ሳይንስ አለ። ቁርአን ውስጥ ያለውን ሳይንስ መጽሐፍ ቅዱስ ላይ ያለ ሰው ቢጠቀምበት ምን ችግር አለ? ማለት በሳይንስ ውስጥ ያለ የምታውቀው እውቀት እስካለ ድረስ ወይም ለትውልድ ነው የሚጠቅመው አይደለ?
እውነት ነው።
ሌላ ነገር የለውም። ለምሳሌ መጽሐፍ ቅዱስ ውስጥ ዋሊያ ምጧ 6 ወር ነው።
6 ወር።
አዎ፣ እዚህ ጋርም ጠቅሼዋል።
አዎ።
ዋሊያ 6 ወር ታምጣለች። ምጧ 6 ወር ነው። ሳይንሱ አይለው ወይም ይሄን ያህል ቀን ብሎ እስካሁን አላገኘውም። ሰሜን ፓርክ ያሉ ሰዎችን guide ለመጠየቅ ሞክሬያለሁ። በፓርክ ውስጥ ዋሊያው ስላለ ማለት ነው። ኢንተርኔት browse ለማድረግ ሞክሬያለሁ። እንደዚህ አይልህም። Specific ቀን ማለት ነው። የተለያየ ቀን ሁሉ ያስቀምጣሉ ዝም ብለው። አየህ፣ መጽሐፍ ቅዱስ ግን ዋሊያ ምጧን አታውቀውም፣ ዋሊያ የዓመት መንፈቅ ግማሽ እንደምታምጥ አታውቅም ብሎ ለዮ መጽሐፍ ላይ ያስረዳል።
መጽሐፈ ኢዮብ ላይ።
ለምሳሌ አሁን ይሄ ክርስቲያን ስለሆነ ብታጠናው አንተ ያጸድቅሃል አያጸድቅህም? ምንም አያጸድቅህም። እውቀት ነው፣ ሳይንስ ነው። አየህ፣ ሌላ ነገር ስለሌለ ነው። አሁን ለምሳሌ ዋሊያ እንደዚያ መሆኗ፣ ዋሊያ ኢትዮጵያ ውስጥ ብቻ መኖሯ የራስ የሆነ justification ሰጥተህ የምታጠነው ብዙ ነገሮች አሉ ማለት ነው።
አዎ፣ የእንታ በጻህም መጽሐፋቸው ላይ አስቀምጦታል።
በቃ አለቀ። ጥያቄው እኮ እሱ ነው። ሳይንስ ነው እሱ፣ እውቀት ነው። ስነ ፍጥረትን ማወቅህ ሳይንሳዊ እውቀትን ማደግ ነው፣ መበልጸግ ማደግ የምትችልባቸው ነገሮች ናቸው። ሃይማኖታዊ አይደለም ይሄ እኮ አይደለም። ሃይማኖታዊ ጉዳይ ደግሞ ሃይማኖታዊ ነው፣ መሰረት አለው፣ የራሱን አካሄድ ስላለው ማለት ነው። እና አብዛኛው ሰው መጽሐፍ ቅዱስ ሲቀመጥልህ በስጋ ሳለ የምትጠቀምበትም አለ፣ ስትሄድ ደግሞ በመንፈሳዊ ሕይወት ደግሞ የምትጠቀምባቸው ብዙ ነገሮች አሉና እነዚያ ነገሮችን ያካተተ ነው የሚሆነው። እና አብዛኛውም ብዙ ክፍተት እዚህ ጋር ላይ ያነሳሁት እኔ ጥለነው የመጣነው እውቀት አንደኛ ሃይማኖታዊ ብቻ ብለን ለሆነ አካል ስለሰጠን፣ ሁለተኛ ባላደራ ያልናቸው ሰዎች ብቻቸውን ተሸክመው ቀንበሩ ጫነው በደሉ መከራው እንዲበዛባቸው ማድረጋችን፣ ሁለተኛ ዘመናዊ ሳይንስን በእንትን ብቻ በመቀበላችን፣ የተሰጠን ብቻ በመቀበላችን ወይም ሳናጠራ filter ሳናደርግ የሚጠቅመንን ከኛም ሳንጨምር የነሱ መውሰዳችን ብዙ ችግሮች ናቸው። እና ያንን ማድረግ ከቻልን ይመጣል። የተለየ ነገር አድርገን እድሎችን ዘግተን የለንም ብለን ተስፋ ቆርጠን መቀመጥ አስፈላጊ አይደለም ነው የኔ ጥቆማ።
ስለዚህ ያንተ መልእክት ንግባይኬ
በቃ ወደ ጥንተ ነገር እንመለስ ነው።
ሀበጥንተ ነገር ነው።
አዎ እንደዛ ነው።
በጣም ግሩም፣ በጣም ግሩም። የእውነት በጣም ደስ ብሎኛል። የምናሴ ድካም ወሁር እምዝንቱ አምጻ እምነተ ተብሎ ለተልእኮ የተሰጠው እምነቱን አገኘ፣ ተንከራተተ፣ ወጣ ወረደ፣ ያገኛቸውን አገኘ፣ ተገለጡለት ተገለጡለት፣ ያያቸውን ሁሉ ከመደመም በላይ ሁሉ ባለማመን ሁሉ እያያቸው ሁሉ ብዙ ጋራ ሸንተረሩን አልፎ ሄዷል።
አዎ
ከብዙ ሰው ጋርም አገናኝቶታል። የኢትዮጵያን ማህበረሰብም በተለይ ደግሞ ሰሜኑን እያየው ነው።
አዎ
ስሪቱንም አይቶታል፣ ጥበቡንም እያየው ነው። ስለዚህ ያን ይዞ ሲመጣ ግን ደግሞ አባቶቹን መጨረሻ ላይ አምጣ የተባለውን ነገር ይዞ ሲመጣ ደግሞ መንገድ ላይ አቆሟል። ስለዚህ እኔ ዲያቆን ጌታቸው ተስፋው በቀጣይ በክፍል 2 መጽሐፍ ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። ምክንያቱም የምናሴ ጉዞ አላበቃም።
አላበቃም።
አዎ እንደ ጥላ ያን ካርታ ዞት የተንቀሳቀሰበት ቦታ አሁን ተመልሶ ክፍለቱ ላይ የሚዘጋ መስሎ ይሰማኛል ዝም ብዬ ሳስበውና በዛም ልክ ይመስለኛልና እና አብረን ስለቆየ ስለ ፈቃደኝነትህ እንደዚህ አይነት መጽሐፍ ደግሞ በጣም ውስጥን የሚነካ ለምርምር የሚያዘጋጅ እንቅልፍም እንድንተኛ የሚያደርግ አይደለምና ስለጻፍክልን እጅግ አድርገን የምናመሰግን፣ ስለ ቆይታም እጅግ አድርገን የምናመሰግን።
እኔም ከልብ አመሰግናለሁ ስለጋበዛችሁኝ፣ ሀሳቤንም እንዳካፍል እድል ስለሰጣችሁኝ ከልብ አመሰግናለሁ። ዋናው ነገር መልእክቱ መድረሱ ነው። መጽሐፉ መጽሐፉ አይደለም። ከቻልን የቆጨ ቁጭት አለ። ቁጭት ደግሞ ካልተቋጨ ምንም ጥቅም የለውም ማለት ነው። ሲቋጭ ነው። ስለዚህ ብንችል እኛ ጋር ሊደርስ ይችላል፣ ከልጆቻችን ሊደርስ ይችላል። ከልጆቻችን ግን ግዴታ መድረስ አለበት እንደዛ ብለን ካሰብነው ማለት ነው። ከለዛ ውጭ በወሬና በእንትን ምንም ማድረግ ስለማንችል ነውና እናንተም በሚዲያ የሰራችሁትን እንዳስተላልፍ ያደረጋችሁልኝ ሀሳብ ወይም ስላጋራችሁልኝም ከልብ አመሰግናለሁ።
አመሰግናለን። በጣም ዝድንቅ። የተወደዳችሁ ተመልካቾቻችን የዛሬው የልሳነ ግዕዝ መሰናዷችን የተከታተላችሁትን ይመስላል። መነሻችን ሳብራ ነው። የሳብራ ጸሐፊ ደግሞ ዲያቆን ጌታቸው ተስፋው ናቸው። በወልዲያ ዩኒቨርሲቲ የጤና መምህር፣ የሳብራ መጽሐፍ ደግሞ ደራሲ። ክፍል አንድ መጽሐፍ ነው። ይህ መጽሐፍ አየ ነው በምልክትነት በካርታ በስዕልና በቁጥር የተዘጋጀ ነው። ይህንን በምናሴ ውክልና ብዙ ነገሮችን እንደ ጥያቄ ሆነው የኢትዮጵያን ጥበብና በተለይ ደግሞ ጥበቦቻችን የተጠበቁበት መንገድ ምን ይመስላል የሚለውን ዳሰሳ ያደረግንበት ቆይታ ነበር። እንግዲህ ተመልካቾችም እንድታነቡት እንጋብዛለን። ምክንያቱም እንደዚህ አይነቱ መጽሐፍ ተነቦ ወደ ቀደመ ነገራችን ወደ ጥበባችን እንግዲህ እንደ ዲያቆን ጌታቸው ሀሳብ ደግሞ ወደ ኋላችን እንደግ ማለት ነው። ወደ ኋላችን እድገታችን ምን ይመስላል የሚለውን ነግባይ ኪያ በጥንተ ነገር እያለ ሲነግረን ቆይቷልና አብራችሁን በድጋሚ ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ልሳነ ግዕዝ ጥበባችን፣ ልሳነ ግዕዝ እውቀታችን በግዕዝ ድርሳናት ውስጥ የምናገኛቸው በብራና ውስጥ የምናገኛቸው መጽሐፍቶቻችን እንግዲህ እንዲህና እንዲህ እያልን እየቀጠልን በመርሃ ግብሮቻችን ሁሉ ወደ እናንተ እናደርሳለንና አጋርነታችሁን ከኛ ጋር እንድትቀጥሉ የአክብሮት ጥያቄያችን ነው። መሰናዶውን በዚህ መልኩ ጋሻው ጀንበር አዘጋጀው። በቀረጻ በኩል ደግሞ ይህን የተደከመበትን ተግባር ወደ እናንተ በማቅረብ ደግሞ ቤዛ ኩሉ ደጀንና ሀብተ ገብርኤል መኮንን አብረውን ቆይታ አድርገዋል። ሰላም ለኩልክሙ።